የኢትዮጵያ መንግስት ለቀድሞ የደቡብ አፍሪካ ፕሬዝደንት ኔልሰን ማንዴላ የተለያዩ ሽልማቶችን በማቅረብ ኢትዮጵያን እንዲጎበኙ ቢያግባባም ማንዴላ የተከፋፈለች ሀገርን ማየት አልፈልግም ብለው ጥያቄውን ሳይቀበሉ መቅረታቸውን የኢትዮጵያው የቀድሞ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ለኢሳት ገለጹ። ገዢው መንግስት ለማንዴላ የክብር ዶክትሬት ዲግሪ ለመስጠት ጥያቄ አቅርቦ የነበረ ቢሆንም ማንዴላ በጎሳ፣ በብሔርና በተለያዩ ጉዳዮች የተከፋፈለች ኢትዮጵያን ማየት አልፈልግም በማለታቸው የሚያከብሯትን ኢትዮጵያ ሳይጎበኙ መቅረታቸውን ኮሎኔል መንግስቱ ከኢሳት ጋር ባደረጉት ቃለ ምልልስ ተናግረዋል። የኢትዮጵያና የኤርትራን መከፋፈል እንዲሁም ባለፉት 21 ዓመታት በኢትዮጵያ የተፈጠረውን የጎሳ ክፍፍል ማንዴላ ከሚያዝኑበት ዋነኛ ጉዳዮች ውስጥ እንደነበሩ በተለያዩ ጊዜያት ሲገለጽላቸው እንደነበር ኮሎኔል መንግስቱ አመልክተዋል። በዚምባብዌ እንዲሁም በደቡብ አፍሪካ በተለያዩ ጊዜያት መገናኘታቸውን ያስታወሱት የቀድሞው የኢትዮጵያ ፕሬዝዳንት ሟች ጠቅላይ ሚኒስትር መለስ ዜናዊ ማንዴላ ኢትዮጵያን እንዲጎበኙ በተለያዩ ጊዜያት ከፍተኛ ጥረት ሲያደርጉ መቆየታቸውን ገልጸዋል። ይሁንና አሁን ባለው የኢትዮጵያ ፖለቲካ አመራር ደስተኛ ያልነበሩት ማንዴላ የተከፋፈለች ሀገርን ማየት አልፈልግም ብለው ጠቅላይ ሚኒስትሩ ያቀረቡትን ማግባባት ውድቅ ማድረጉን ኮሎኔል መንግስቱ ኃይለማርያም ገልጸዋል።
የወያኔ አዲስ አበባን ከተቆጣጠረ በኋላ እንደሚታወቀው የወያኔው መሪ ወይም አምበል በኢትዮጵያ ሕዝብ ላይ የፈጸመውን ክህደት እና ጥፋት የፋቀ እየመሰለው በአፍሪካ መድረክ ብዙ ነገር ለማድረግና ለማለት ሞክር ተደምጧል፣ ታይቷል። እና አንዱም ግቡና ዓላማው ማንዴላን የመሰለ ሰው የእኛን ወዳጅና ጓደኛ ጠርቶ በሀገሩ ለማስተናገድና እንደተለመደው ብዙ ነገር ለመቀባጠር ዓላማው አድርጎ ደጋግሞ ጠርቷቸዋል። አልፎ ተርፎም የአንድ የ PhD ወይም የዶክተርነት ማዕረግ ክብር ለመስጠት እፈልጋለሁኝም እስከ ማለት እና ሌላም ሌላም ስጦታ ማዘጋጀት፣ እኔ ሀገሩንና ወገኑን ከወጋና አብዮት ከቀለበሰ ኢትዮጵያዊ ጋራ ምንም አይነት ግንኙነት ለማድረግ ዝግጁ አይደለሁም ብለው ከዛ ከተለዩን ጊዜ ጀምሮ በተለያዩ ዓለም ክፍሎች አፍሪካም፣ አውሮፓም አሜሪካም የተዘዋወሩ ጎበኙ። ኢትዮጵያን አንዴና ለመጨረሻ እስከ ዕለተ ሞታቸው ሳይጎበኙ ቀርተዋል።
የሞራል ደረጃቸውና ስብዕናቸው ከዓለም አንዱ ታላቅ መሪ ያደርጋቸዋል በማለት ማንዴላን የሚገልጿቸው ኮሎኔል መንግስቱ ኃይለማርያም የኢትዮጵያ ሕዝብ አሁን ያለውን መከፋፈል ሊያሸንፍ ይገባዋል ሲሉ ተናግረዋል። ገዢው መንግስት በከፈተውና የዘር ድርጅት እስከ መቼ ነው መጓዝ ያለብን ሲሉ ኮሎኔል መንግስቱ ጠይቀው የኢትዮጵያ ሕዝብ በአንድነት ቢቆም ፍሬ ሊያፈራ ይችላል ሲሉ ተናግረዋል።
የኢትዮጵያም ሁኔታ የመጨረሻ አይደለም ዛሬ እንጂ እና ሁሉንም ወያኔ የሚከፋፍለንና የሚሰራው ደባ ተከትለን እኛም ህዝቡን መከፋፈል በተለያየ ፖለቲካ ድርጅት፣ በተለያየ የጎሳና የዘር ድርጅት ከምንከፋፍለው እሱ የከፋፈለን በቅቶ እኛ ቢያንስ ቢያንስ ለአንዲት ኢትዮጵያ በአንድነት ተሰባስበን ስናበቃ በህብረት ህዝቡን በድል እናንቀሳቅሰው በእውነቱ ፍሬ ልናፈራ እንችላለን የሚል እምነት አለኝ።
ለደቡብ አፍሪካ የቀድሞ ፕሬዝዳንትና የጥቁር ተምሳሌት ኔልሰን ማንዴላ የኢትዮጵያን የክብር ሽልማት በስልጣን ዘመናቸው መስጠታቸውን ያስታወሱት የቀድሞው የኢትዮጵያ ፕሬዝደንት የኢትዮጵያ ሕዝብ አንድነቱን እንዲያጠናክር ጠይቀዋል። ከቀድሞው የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ጋር የተደረገን ቃለ ምልልስ በዛሬው ዝግጅታችን የምናቀርብ መሆኑን ከወዲሁ